ሁልጊዜም ቫዝሊን ከመጠቀማችን በፊት ልናውቀው የሚገባ ሁለት ወሳኝ ነገር አለ። እሱን በዛሬው ቪዲዮ እነግራችኋለሁ። እሱን ከመንገሬ በፊት ግን ቫዝሊን ምን ምን አይነት ጥቅሞች እንደምናገኝበትና ምን ምን አይነት ጥቅሞች እንደሚሰጠን ጥቂቱን ልንገራችሁ። እንግዲህ ቫዝሊን በዋናነት ለተሰነጣጠቀ ከንፈር ብዙዎች እየተጠቀሙት ከፍተኛ ውጤት አግኝተውበታል። የተሰነጣጠቀ ከንፈር ላይ እንቀባዋለን። የተበላሸን ከንፈር የማስተካከል ከፍተኛ የሆነ አቅም አለው ቫዝሊን። ሁለተኛ ደግሞ በተፈጥሮ ይሄ ከቅንድባችን በላይ ያለ እዚህ ጋር ያለ ፀጉር በተፈጥሮ የሌለን ሰዎች አለን፣ የማይበቅል እና እዚህ ጋር ያለው ይሄ ፀጉር የሌለን ሰዎች አለን እና እነዚህ ሰዎች ቫዝሊንን ቢጠቀሙት በአጭር ጊዜ ውስጥ ተአምር በሚባል አይነት እንትን ማለት ነው፣ በአጭር ጊዜ ውስጥ ይሄንን ፀጉር እንደሚያበቅልና በጣም በሚገርም ሁኔታ ከፍተኛ ውጤት የምታገኙበት ነው። By the way ይሄንን መጠቀም ካለባችሁ አሁኑ መጠቀም ያለባችሁ ሰዎች ብትጠቀሙ ከፍተኛ ውጤት ታገኙበታላችሁ። ይሄ ከቅንድባችሁ በላይ ያለ ይሄ ፀጉር ምን እንደሚባል አላቅም። By the way comment ላይ አሳውቁኝ። ይሄንን ፀጉር በጣም ደስ የሚል ውብ የሆነ ፀጉር፣ ደስ የሚል ፀጉር ይበቅልላችኋል ቫዝሊን ብትጠቀሙ ማለት ነው። ከዚህም ባሻገር ደግሞ ብዙ ጊዜ deodorant ሊሆን ይችላል፣ ሽቶ ሊሆን ይችላል፣ spray ስንጠቀም ቶሎ ከኛ ይሸሻል፣ ሽታው ጠረኑ ቶሎ ይጠፋል። ቶሎ ይጠፋል ማለት okay፣ እርግጠኛ ነኝ ገብቷችኋል። ይጠፋል። ጠዋት የሆነ ሰዓት ላይ spray ያደረግነው deodorant ከሰዓት የለም፣ ይጠፋብናል፣ ይጠፋል ጠረኑ ምናምን በቃ deodorant እንዳልተቀባን ሁሉ ነገር። እና ቫዝሊን የተቀባነው deodorant እኛ ጋር ቆይቶ እንዲቀር የማድረግ ከፍተኛ አቅም አለው። ስለዚህ ሁልጊዜም deodorant ከመቀባታችን በፊት ቫዝሊን ትንሽ እዚህ አንገታችን ስር ነካ እናደርግና ከዚያ በኋላ deodorant ኡን ወይም ደግሞ spray ውን መነፋት፣ okay sorry፣ በጣም ይቅርታ፣ spray፣ sorry፣ spray ትደረጋላችሁ። ከዚያ በኋላ ቶሎ ያ ጠረን ወይም ያ deodorant ወይም ያ ሽታ ከኛ አይጠፋም ማለት ነው። ያቆይልናል ጠረኑን የ deodorant ኡን ማለት ነው። እነዚህና መሰል ሌሎችን በጣም ብዙ ጥቅሞች አሉት። እሱን በሌላ ጊዜ እነግራችኋለሁ። አሁን ግን በጣም ወሳኝ የሆኑ በየጊዜው ቫዝሊን የምትቀቡና የምትጠቀሙ ሰዎች የግድ ማወቅ ያለባችሁ ነገር ስላለ እሱን ልጠቁማችሁ ነው። አንደኛ ምንድን ነው? ሁል ጊዜም ቫዝሊን ስንጠቀም መጠቀም ያለብን ምሽት ላይ ብቻ መሆን መቻል አለበት። ለምን ብትሉ ቫዝሊንና ቀን ላይ የሚያገኘን የፀሐይ ነጸብራቅ በፍጹም አይዋደዱም። ቀን ላይ ቫዝሊን ተቀብተን ብንወጣ ፊታችን ይሰነጣጠቃል። ይህን በደንብ አድርጋችሁ ልታውቁ ይገባል። ከንፈራችንንም ስንቀባ ሊሆን ይችላል፣ ሌላም ፊታችን ላይ ስንቀባ ማታ መሆን አለበት። ማታ ተቀብተን አድረንበት ተኝተንበት ልክ ጠዋት ስንነሳ ለብ ባለ ውሃ ወይንስም ደግሞ በሳሙናም ሊሆን ይችላል ታጥበን አስወግደን ውጤቱን አይተን ነው ከቤት መውጣት ያለብን። አለበለዚያ ግን እንደተቀባን ወጥተን ፀሐይ ቢያገኘን ከንፈራችንን ጭራሽ ይሰነጣጥቀዋል፣ ፊታችንንም ሊያበላሽልን ስለሚችል አንደኛው የግድ ማወቅ ያለባችሁ ነገር ቫዝሊን የምትጠቀሙ ሰዎች ሁልጊዜም ቫዝሊን ስትጠቀሙ ማታ ማታ መሆን መቻል አለበት። ምናልባት ለ spray እና ለ deodorant ም የምትጠቀሙ ሰዎች ስትጠቀሙ እዚህ ይሄ ከአገጫችሁ ስር ፀሐይ direct የማያገኝበት ቦታ ላይ ብቻ ነው መጠቀም ያለባችሁ። እንዲሁም ደግሞ ከልብሳችሁ ስር እዚህ ውስጥ ላይ ነው መጠቀም ያለባችሁ፣ ፀሐይ እንዳያገኘው ሰውነታችሁ ሊጎዳ ስለሚችል ማለት ነው። አንደኛው እሱ ነው። ሁለተኛው የግድ ማወቅ ያለባችሁ ቫዝሊን የምትጠቀሙ ሰዎች የግድ ማወቅ ያለባችሁ ሁለተኛ ነገር ምንድን ነው? ቫዝሊን ሁልጊዜም ስንጠቀም እንዲህ ትንሽዬ በቂ ነው። ትንሽዬ እንዲህ አድርገን ለማስነካት ትንሽዬዋ በጣም ከባድ ውጤት ታመጣለች። ስለዚህ አንዳንድ ጊዜ እኛ አበሾች ደግሞ ችግር አለብን። ካልተሞጀረ ውጤት የሚመጣ እስካይመስለን ድረስ ቫዝሊኑን ሙሉ ፊታችን ላይ እንትን ማለት አባዜ አለብን እና ምንድን ነው በጣም ትንሿ በቂ ናት። ከንፈር ላይ ለመቀባትም ይሁን ፊት ላይ ለመቀባትም ይሁን ይሄ ከቅንድባችን ላይ ለመቀባትም ይሁን or ለሌላም በጣም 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 ትንሽዬ ነው መጠቀም ያለብን። ትንሽዬ ብቻ ነካ አድርገን እንጠቀመዋለን። ትንሽዬዋን ብቻ ነካ አድርገን ከንፈራችን ላይ የሚሆን ሌላውን ቦታ መጠቀም እንችላለን። Follow እና like እንዳይረሳ።